ያዕቁብ ልጆቹንና ሚስቶቹን አገልጋዮችንም ጨምሮ ይዞ ከነዓን ምድር ላይ ኑሯቸውን ጀምረዋል። ያዕቁብ ልጆቹን ሁሉ እላፊ በመውደዱ የሚታወቅ አባት ቢሆንም ለየቲሞቹ ለዩሱፍና ለቢንያሚን ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብትን ፀሐይና ጨረቃንም ጨምሮ በህልሜ አየሁ። ለእኔ ሰጋጆች ሆነው አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና፣ ሰይጣን ለሰው ግልጽ ጠላት ነውና። እንዲሁም እንዳየኸው ጌታህ ይመርጥሃል፣ ከንግግሮቹም ፍች ያስተምርሃል። ጸጋውንም ከአሁን በፊት በሁለቱ አባቶችህ በኢብራሂምና በኢስሐቅ ላይ እንዳሟላት በአንተ ላይና በያዕቁብ ዘሮች ላይም ይሞላታል። ጌታህ አዋቂና ጥበበኛ ነው ብሎ አበስሮት ህልሙንም ለማንም እንዳይናገር አስጠነቀቀው። አባትየው ያዕቁብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮትና እሱ ወደ መተናነስ ያደላም ጀመር። ይህ ግን ለዩሱፍ ለአባቱ ልጆች የእግር እሳት ሆነባቸውና ቅናት እረፍት ይነሳቸው ጀመር። ከዕለታት አንድ ቀን የዩሱፍ የአባት ልጆች በዩሱፍና በአባቱ መካከል ያለውን ፍቅር እንዴት በአጭሩ ማኮላሸት እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ሐሳቦችን አንስተው በመጨረሻም ዩሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድ አባታችን ሆይ፣ በዩሱፍ ላይ ለምን አታምነንም? እኛ ለእርሱ በእርግጥ አዛኞች ነን። ነገ ከኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእርሱ ጠባቂዎች ነን በማለት ዩሱፍ ከነሱ ጋር እንዲሄድ አባታቸው ያዕቁብን ተማጸኑት። ያዕቁብም እኔ እርሱን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚህም ከዚያም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡበትም ጉድጓድ ውስጥም እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆንም ይሁዳ ባመጣው ሐሳብ መሰረት ያወለቁትን የዩሱፍ ቀሚስ አንድ ፍየል አርደው ቀሚሱን በፍየሏ ደም ለወሱት። በመጨረሻም ምሽቱ ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍን በደም የተላወሰ ቀሚስ ይዘው እየዬ በማለት እያለቀሱ ሰፈሩን ቀወጡት። ይህንን ሲያይ ያዕቆብ እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጁ ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው፣ እነሱም አባታችን ሆይ፣ እኛ ለሩጫና ለውርወራ ልንሽቀዳደም ሄድን፣ ዩሱፍንም ዕቃችን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የምታምነን አይደለህም አሉት። እነዚህ ቀልበ ደረቆች። አባታቸውም አይደለም፣ ነፍሶቻችሁ ውሸት ነገርን ለእናንተ ሸለሙላችሁ፣ ስለዚህ መልካም ትዕግስት ማድረግ አለብኝ፣ በምትሉትም ነገር ላይ መታገዣው አላህ ብቻ ነው ብሎ ጉዳዩን ለአላህ ተወው። ዩሱፍም እዚያ ጉድጓድ ውስጥ ሳለ ወደ ግብፅ የሚሄድ ቅፍለት በዚያ ጉድጓድ ሲያልፍ ውሃ ለመቅዳት ባልዲያቸውን ወደ ውሃ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱ ቆንጅዬ ልጅ ባልዲው ላይ ተንጠልጥሎ ወጣ። በዚህ ሁኔታ ላይ ውሃውን የሚቀዳው ሰውዬ ልጅ አገኘሁ እያለ ሲጮህ የዩሱፍ ወንድሞች ሰምተው መጡና ከኛ ያመለጠ ባሪያ ነው፣ ከፈለጋችሁ ግዙን እንጂ በነጻ አትወስዱም በማለት ወንድማቸውን በርካሽ ዋጋ ለነጋዴዎቹ ሸጡላቸው። ነጋዴዎቹ ደግሞ ሸቀጣቸውን ከሚገዙባት ግብፅ ከተማ ሲደርሱ ለግብፅ አስተዳዳሪ በርካሽ ዋጋ ሸጡለት። የሀገሪቱ አስተዳዳሪም የዩሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት እንደ ልጇ አድርጋ እንድታየውም ነገራት። ሚስቱም እጅጉኑ ተደሰተች። የልጁ ውበትም ከልጅነቱ ጋር አዋቂነቱም ማረካት። ጊዜያት ከነጎዱ ቀን ሌሊት፣ ክረምት በጋን እየተካኩ ብዙ ዓመታት ተቆጠሩ። ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱ ጨምሮበታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ መምጣት ጀመረ።
ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ ክፍሏ አስጠራችውና በሩን ዘጋጋች። ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ እርሱ ጌታዬ ኑሮዬን ያሳመረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት። በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል፣ የከተማይቱ አስተዳዳሪ፣ የራሱ አለቃ በር ላይ ተገጣጠሙ። ሚስቱ ዩሱፍን ተከትላ ስትወጣ ባሏን በር ላይ አገኘችው። ለትንሽ ሰዓት በሦስቱም መሃል ዝምታ ሰፈነ። በመቀጠልም ምን እንደተከሰተ እንደነበር አስተዳዳሪው ሲጠይቃቸው ሚስትየው ቀደም ብላ ባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይም አሳማሚ ስቃይ እንጂ ሌላ አይደለም አለች። ዩሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህ መሃልም አንድ በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ በመሃል አስገባው። ሕፃኑም ቀሚሱ በበስተፊት ተቀዶ እንደሆነ እሷ እውነቱን ተናግራለች፣ እርሱም ከውሸታሞቹ ነው። ቀሚሱም ከበስተኋላ ተቀዶ እንደሆነ እሷ ዋሽታለች፣ እርሱም ከእውነተኞቹ ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው። ወደ ሚስቱ ዞር በማለት እርሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬውን እንዳያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉኑ ተሰራጨ። ይህን የወሬውን መሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉም ሴቶች መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሮ ስትል ማንም እንዳይበላ አዘዘቻቸው። በዚህ መሃል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍን ና ግባ በማለት ድምጿን ከፍ አድርጋ ጠራችው። ዩሱፍም ያማረ ልብስ አስለብሰው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ ዓይናቸው በሱ ፈዘዘና ፍራፍሬውን ረስተው እጃቸውን በያዙት ቢላዋ በመሸረካከት አላህም ጥራት ይገባው፣ ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም ማለት ጀመሩ። እሷም ታዲያ ይህ ያ በእርሱ ፍቅር ያዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት፣ እምቢ አለም። የማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶቹም ይሆናል አለቻቸው። ዩሱፍም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ይልቅ መታሰር ለእኔ የተወደደ ነው። ተንኮላቸውንም ከኔ ላይ ባታመልስልኝ ወደ እነሱ ዘነበላለሁ፣ ከስህተተኞችም እሆናለሁ ሲል አላህን ተማጸነው። የከተማይቱ አስተዳዳሪም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ዩሱፍን እስር ቤት ለመጣል ወሰነ። ዩሱፍም እስር ቤት በገባ ጊዜ እሱም በፊት የሚያውቁት ሁለት እስረኞች፣ አንዱ የንጉሥ ምግብ ሰራተኛ ሲሆን አንዱ ደግሞ የንጉሥ ጠጅ ጠማቂ ነው። ለዩሱፍም እንዲህ ሲል አንደኛው ጠየቀው፣ እኔ በሕልሜ የወይን ጠጅን ስጠምቅ አየሁ። ሁለተኛው ደግሞ እኔ በራሴ ላይ ዳቦ ተሸክሜ ከሱ ላይ በራሪ አሞራዎች ሲበሉ አየሁ። ፍቹን ንገረን፣ እኛ ከአሳማሪዎቹ ሆነህ እናይሃለንና በማለት ጠየቀው። ዩሱፍም እችን አጋጣሚ በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰበና ማንኛውም የሚመጣላችሁ ምግብ ለእናንተ ከመምጣቱ በፊት ፍቹን የምነግራችሁ ቢሆን እንጂ አይመጣላችሁም። ይሄ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የማያምኑን እርሱንም የመጨረሻይቱንም ዓለም እርሱ ከሃዲዎች የሆኑትን ሕዝቦች ሃይማኖት ትቻለሁ። የአባቶቼን የኢብራሂምና የኢስሐቅን የያዕቆብንም ሃይማኖት ተከትያለሁ። ለእኛ በአላህ ምንንም ማጋራት አይገባንም። በእኛ ላይ በሰዎች ላይ አላህ ችሮታ አለው፣ ግን አብዛኞቹ ሰዎች አያመሰግኑም። የእስር ቤት ጓደኞቼ ሆይ፣ የተለያዩ አምላኮች ከብርና ከወርቅ ከእንጨት የተሰሩ ይሻላሉን? ወይስ አሸናፊው አንዱ አላህ ነው? ከእርሱ ሌላ እናንተና አባቶቻችሁ አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ በእርሷ ምንም ማስረጃ አላወረደም። ፍርዱን የአላህ እንጂ ሌላ አይደለም። እርሱን እንጂ ሌላ እንዳትገዙም አዟል። ይህ ትክክለኛው ሃይማኖት ነው።
ግን አብዛኞቻችሁ ሰዎች አያውቁም በማለት ወደ አላህ ከጠራቸው በኋላ የሁለቱንም ህልም እንዲህ ሲል ፈታላቸው። የእስር ቤት ጓደኞቼ፣ አንደኛችሁ ለንጉሱ ጠጁን በመጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛችሁ ደግሞ ስቅላት ተፈርዶበት ከተሰቀለ በኋላ ጭንቅላቱን አዕዋፎች ይበሉታል። ይህ የህልማችሁ ፍቺ ጥርጥር የለውም ተፈጻሚ ነው። ይህን ካላቸው በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታው መልኩ አንደኛው ተወስዶ ሲሰቀል፣ አንደኛውም ወደ መጀመሪያ ስራው ተመልሶ ለንጉሱ ጠጅ እንዲጠምቅለት ተወሰነ። ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሰው ሲወጣ ዩሱፍ አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹሕ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌን ንገርልኝ አለው። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ስራ ገብተው ሲቀላቀል ዩሱፍን ከናካቴው ረሳው። በዚህ ሁኔታ ላይ ዩሱፍ ለረጅም ዓመታት ያለ ጥፋቱ እስር ቤት ከረመ። ከዕለታት አንድ ቀን የሀገሪቱ ንጉስ፣ በነገራችን ላይ ንጉስና አስተዳዳሪ ስል እንዳይመሳሰልባችሁ፣ አስተዳዳሪው ዩሱፍን የገዛው ሲሆን ንጉሱ ደግሞ ገና ዩሱፍን አያውቀውም። የአስተዳዳሪው የበላይ ነው ንጉሱ። እናላችሁ ይህ ንጉስ በደረቅ ሌሊት ህልም አየሁ ብሎ ተነስቶ ቤተ መንግስቱን በአንድ እግር አቆመው። በአስቸኳይ የኮከብ አዋቂዎችንና ካህናትን በዚያ ሌሊት እንዲሰበሰቡ አደረገ። ከዚያም ህልሙን እንዲህ ሲል ተረከላቸው። እኔ ሰባት የሰቡ ላሞች ሰባት ከሲታ ሲበሏቸው፣ ሰባት ለምለም ዘለላዎች ሌሎችን ደረቆችን ሲጠመጠሙባቸው በህልሜ አይቻለሁ። እናንተ ታላላቅ ሰዎች ሆይ፣ ህልሙን የምትፈቱ እንደሆናችሁ ፍቱልኝ። ካህናቱና ጠንቋዮቹ የንጉሱን ህልም ሊፈቱ እጅጉኑ ተቸገሩ። ቢያወጡ ቢያወርዱ በቃ ምንም ሊያውቁት አልቻሉም። ንጉሥ ሆይ፣ የዚህን ህልም ፍቺ ልናውቅ ስላልቻልን ይህንን ህልም ቅዠት ነው አሉት። ያን ጊዜ ጠጅ ጠማቂው ያ የድሮ እስር ቤቱን ህልም ፈቺ ጓደኛውን ዩሱፍን አስታወሰ። ከመካከል ብድግ በማለትም እኔ የህልሙን ፍቺ ይዤ እመጣለሁ፣ ግን የእስር ቤት ፍቃድ አውጡልኝ ሲል ለንጉሱ ተናገረ። ንጉሱም አስፈላጊው ትብብር እንዲደረግለት በማዘዝ ጠጅ ጠማቂውም ዩሱፍ ወደሚገኝበት እስር ቤት ብቅ አለ። ዩሱፍንም ስለረሳው ይቅርታ በመጠየቅ ንጉሱ ያየውን ህልም ተረከለትና ፍቺውንም ጠየቀው። ዩሱፍም ሰባትን የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላው ውስጥ ተውት። ከዚያም ከነዚያ በኋላ ካከማቻችሁት ጥቂት ሲቀር ለእነሱ ያከማቻችሁትን ሁሉ የሚበሉ ሰባት የችግር ዓመታቶች ይመጣሉ። ከዚያም ከነዚያ በኋላ ሰዎች በራሱ የሚዘንቡበት በእርሱም ወይንን የሚጨምቁበት የጥጋብ ዓመት ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘረለት። ጠጅ ጠማቂውም የህልሙን ፍቺ ይዞ በደስታ ወደ ቤተ መንግስት ይገሰግስ ጀመር። ልክ እንደደረሰም ለንጉሱ ፍቺውን ከነመፍትሄው ሲተርክለት ንጉሱ ዩሱፍን አሁኑኑ አምጡልኝ አለ። ዩሱፍንም ከእስር ቤት አውጥቶ የሚያመጣ ሰው ተመድቦ እስር ቤት ሲደርስ ዩሱፍ ወደ ንጉሱ ተመለሰ። የእነዚያንም እጆቻቸውን የቆረጡትን ሴቶች ሁኔታ ጠየቀው። ጌታዬ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳያጣራ ለመውጣት ፈቃደኛ እንዳልሆነ ለንጉሱ ላከ። ይህን ጊዜ ንጉሱም በዚያ ቀን ያ ዝግጅት ከተካፈለው የነበሩት የመሳፍንት የከበርቴና የተዳዳሪውንም ሚስት አንድ ላይ እንዲቀርቡ ካደረገ በኋላ ዩሱፍን ከነፍሱ ባለባበላችሁ ጊዜ ነገራችሁ ምክንያታችሁ ምንድን ነው ሲል ጠየቃቸው። ሴቶቹም በአንድ አፍ ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎን ነገር አላወቅንም አሉት። ያን ጊዜ ከመሃል የአስተዳዳሪው ሚስት ቀበል አርጋ አሁን እውነቱ ተገለጸ፣ እኔ ነኝ ከነፍሱ ያባበልኩት፣ እርሱም ከእውነተኞቹ ነው በማለት በሕዝብ ፊት የዩሱፍን ንጹሕነት መሰከረች። ንጉሥ ይህን በሰማ ጊዜ እውነተኛውን የዩሱፍን ለማየት እጅጉን ጉጉት አደረበት። ነፃነትህን አስመስክረሃል ና ብሎ ጠርቶት የግል አማካሪው ከማድረግም ባሻገር የሀገሪቱን ጉዳይ ሙሉ በሙሉ ፈላጭ ቆራጭ አደረገው። አሁን ዩሱፍ ሕዝቡ ዘንድ ልዩ ቦታ አለው። በአብዛኛውም የሀገሪቱ ነዋሪ የዩሱፍን ጥሪ ተቀብሏል። እንዲህ እንዲህ እያሉ 7 ዓመታት ካሳለፉ በኋላ የድርቁ ዘመን ከች አለ።
ድርቁን ተከትሎ ከተለያዩ ሀገራት በድርቅ የተመቱ እህል ሸማቾች ወደ ግብፅ ምድር ይተሙ ጀመር። በዚያ መሃል በከነዓን ይኖሩ የነበሩ የዩሱፍ ቤተሰቦችም የድርቁ ሰለባ ነበሩና 10 ወንድሞቹ እህል ፍለጋ የግብፅን ምድር ረግጠው በማያውቁት የወንድማቸው መጋዘን ለእህል ተሰለፉ። በጊዜው ከመንግስት መጋዘን ሁሉም እህል ሲሸምት ስሙንና የመጣበትን ሀገር እያስመዘገበ ነበር የሚሸምተው። እነዚህም ወንድሞቹ ስማቸውን አስመዝግበው እህላቸውን ከመረከባቸው በፊት ዩሱፍ የከነዓን ሰዎች መጥተዋል የሚል ወሬ ሰምቶ ሊያጣራ ሲሄድ ወንድሞቹን ተመለከታቸው። ምንም እንኳን እሱ ቢያውቃቸውም እነሱ ግን በፍጹም ሊያውቁት አልቻሉም። ግን ዝም ብለው በግምት ይሄ ፊት አዲስ አልሆነብኝም ይባባላሉ እርስ በርስ። ዩሱፍም ከተለያዩ ሀገራት ከመጡ ቁጥር ስፍር ከሌላቸው ሰልፈኛ መሃል ለ40 ዓመታት የተለያያቸውን ወንድሞቹን የሰሩበትን ተንኮል ወደ ጎን አድርጎ በናፍቆት ተሸንፎ ስለ ማንነቱ ምንም ሳይነግራቸው ወደሚኖርበት ቤተ መንግስት ይዟቸው ሄደ። ይህችን ሌሊትም እሱ ጋር አሳልፈው በነጋታው እንደሚሄዱ ካሳመናቸው በኋላ በጥሩ መስተንግዶ እራት አብልቷቸው ያዕቁብ ስለተባለው ነቢይ መጠየቅ ጀመረ። በሕይወት እንዳለ ዩሱፍ በተባለው ልጁ ሐዘን ምክንያት በጣሙኑ እንደተጎዳ ነገሩት። ዩሱፍ ይህን ሁሉ ሲሰማ ሆድ እየባሰው ከእንባው ጋር ትንቅንቅ ቢገጥምም ይህን ሐዘኑን ግን ለወንድሞቹ ግልጽ ሊያደርግ አልፈለገም፣ ያውቁኛል ብሎ ስለሰጋ። በነጋታው ዩሱፍ አገልጋዮቹን ጠርቶ ለእህሉ የከፈሉትን ገንዘብ በየከረጢታቸው ውስጥ ይደብቁትና ሳያውቁ ስጧቸው ብሎ አዘዘ። ዩሱፍ ባዘዘውም መልኩ የከፈሉት ገንዘብ ተመልሶ በየከረጢታቸው ተጨመረላቸው። በመጨረሻም ሲሸኛቸው በሚቀጥለው ዙር ስትመጡ ከነዓን ትታችሁት የመጣችሁትን ትንሹ ወንድማችሁን ይዛችሁት ኑ፣ እሱን ካላመጣችሁት ግን ምንም አይነት እህል አንሰፍርላችሁም ብሎ ሸኛቸው። እነሱም እንደሚሞክሩ ቃል ገብተው ወደ ጉዞ ወደ ከነዓን ተመለሱ። ረጅም ተጉዘው ከነዓንም ሲደርሱ በግብፅ ከተማ የገጠማቸውን ሁሉ ለአባታቸው ያዕቆብ ተረኩለትና በቀጣይ ዙር ግን ታናሽ ወንድማቸውን ቢንያሚንን ካላመጡ ምንም አይነት ስፍር እንደማይሰፍርላቸው ነገሩት። አባታቸው ያዕቆብ ግን ልጆቹ ከዚህ በፊት በልጁ ዩሱፍ የፈጸሙትን በማስታወስ ዳግም ልጁን ቢንያሚንን ለነሱ አምኖ ለመስጠት ፈቃደኛ አልሆነም ነበር። ይሁን እንጂ ያዕቆብ ምንም እንኳን ወደ ልጁ ቢንያሚን ካጠገቡ ማራቅ ቢከብደውም ከፊት ለፊቱ የተደቀነው ድርቅና ቸነፈር ቢንያሚንን ወደ ግብፅ ለመላክ አስገድዶታል። ከመላኩ በፊትም ያዕቆብ ልጆቹን ሰብስቦ ካልተከበባችሁ በስተቀር እርሱን ቢንያሚንን በእርግጥ የምታመጡልኝ ለመሆናችሁ ከአላህ የሆነን ቃል ኪዳን መተማመኛ እስክትሰጡኝ ድረስ ከእናንተ ጋር ፈጽሞ አልከውም አላቸው። መተማመኛውን ቃል ኪዳን በሰጡት ጊዜ አላህ በምንለው ሁሉ ነገር ምስክር ነው አላቸው። በገቡት ቃል ኪዳን መሰረት ቢንያሚንን ከአባታቸው እቅፍ አውጥተው ከከነዓን ምድር ነዋሪዎች ጋር ጉዞ ወደ ግብፅ ከመጀመራቸው በፊት ያዕቆብ ልጆቹን ነጥሎ ልጆቼ ሆይ በአንድ በር አትግቡ፣ ግን በተለያየ በሮች ግቡ። ከአላህም ፍርድ በምንም አልጠቅማችሁም አልመልሳችሁም። ፍርዱ የአላህ እንጂ የሌላ አይደለም። በእርሱ ላይ ተመካሁ፣ ተመኪዎችም ሁሉ በእርሱ ብቻ ይመኩ ብሎ መከራቸው። በከነዓንና ግብፅ መካከል ያሉትን በረሃማና አሸዋማ መንገዶች ካቋረጡ በኋላ የዩሱፍን ታናሽ ወንድም ይዘው ቤተ መንግስት ገቡ። ዩሱፍም ከመጀመሪያው በተሻለ መልኩ ካስተናገዳቸው በኋላ ታናሽ ወንድሙን ለግል አውጥቶ እነሆ እኔ ወንድምህ ነኝ፣ ይሰሩት በነበሩትም ሁሉ አትቆጭ ብሎት ነገ እሱን ግብፅ ሊያስቀረው የንጉሱን ዋንጫ በሱ ከረጢት እንደሚሸጉጥበትም ጨምሮ ነግሮት ለአዳር ወንድሞቹ ጋር አቀላቀለው። ጠዋትም ለጉዞ በተዘጋጁ ጊዜ ዩሱፍ ዕቃዎቻቸውን አስጭኖላቸው ሸኛቸው። ብዙም ሳይርቁም ዩሱፍና ወታደሮቹ ከአንድ ኮረብታ ላይ ሆኖ እናንተ ባለግመሎች ሆይ እናንተ በእርግጥ ሌቦች ናችሁ በማለት ተጣሯቸው። እነሱም ዞረው ምንድን ነው የጠፋችሁ አሉ። ዩሱፍም የንጉሱ ማስፈራሪያ ጠፍቶብናል፣ እርሱንም ላመጣ ሰው የግመል ጭነት ሽልማት አለው፣ እኔም በእርሱ ተያዥ ነኝ አላቸው። እነሱም በአላህ እንምላለን በምድር ላይ ለማጥፋት እንዳልመጣን በእርግጥ አውቃችኋል፣ ሌቦችም አልነበርንም አሉት። ዩሱፍም ውሸታሞች ብትሆኑ ቅጣቱ ምንድን ነው? አላቸው። እነሱም ቅጣቱ በያዕቁብ ሕግ ዕቃው በጓዝ ውስጥ የተገኘበት ሰው ራሱን አገልጋይ አድርጎ መውሰድ ነው፣ እርሱ ነው ቅጣቱ አሉት። እንደዚሁ በደለኞችን እንቀጣለን ብለው መለሱለት። ፍተሻቸው ከወንድሙም ዕቃ በፊት በዕቃዎቻቸው ጀመረ። ከዚያም ዋንጫይቱን ከወንድሙ ዕቃ ውስጥ አወጣት። ሁሉም ደነገጡ፣ ሚሉት ጠፋባቸው። በዚህ አጋጣሚ ራሳቸውን ለማዳን እሱ ቢሰርቅ ምንም አይደንቅም፣ አንድ ታላቅ ወንድሙም እንዲህ ይሰርቅ ነበር አሉ። ዩሱፍም በውስጡ እናንተ ስራችሁ የከፋ ነው፣ አላህም የምትሉትን ሁሉ አዋቂ ነው አለ። ከዚያም እነሱ በራሳቸው በተስማሙት መሰረት ዕቃውን የሰረቀውን ቢንያሚንን ዩሱፍና ወታደሮቹ ይዘውት ሊሄዱ ሲሉ፣ አንተ የተከበርከው ሆይ፣ ለእርሱ ለቢንያሚን በእርግጥ ትልቅ ሽማግሌ አባት አለው። ስለዚህ በእርሱ ፋንታ አንደኛችንን ያዝ፣ ይህን ከፈጸምክ እኛ ከመልካም ሰሪዎችህ ሆነን እናይሃለን አሉት። ዩሱፍም ዕቃችንን እርሱ ዘንድ ካገኘነው ሰው ሌላ ከመያዝ በአላህ እንጠበቃለን፣ እኛ ያን ከፈጸምን በእርግጥ በዳዮች ነን አለ። ዩሱፍንም ለምነው ለምነው ተስፋ ሲቆርጡ ወደ ጎን ነጠል ብለው መመካከር ጀመሩ። በመሃልም ታላቅ ወንድማቸው አባታችሁ በእናንተ ላይ ከአላህ የሆነ መተማመኛ ቃል ኪዳን በእርግጥ የያዘባችሁ መሆኑን ከዚህም በፊት በዩሱፍ ላይ ግፍ የሰራችሁትን አታውቁምን? ስለዚህ አባቴ እኔ እስከሚፈቅድልኝ ወይም አላህ ለእኔ እስከሚፈርድልኝ ድረስ የግብፅን ምድር አልለይም፣ እርሱ ከፈራጆች ሁሉ በላጭ ነው። ወደ አባታችሁ ተመለሱ፣ እንዲህም በሉት፣ አባታችን ሆይ ልጅህ ሰረቀ፣ ባወቅነውም ነገር እንጂ አልመሰከርንም፣ ሩቁንም ነገር ምስጢሩን አዋቂዎች አልነበርንም። ያችንም በውስጧ የነበርንባትን ከተማ ያችንም በውስጧ የመጣነውን ባለግመል ጓድ ጠይቅ፣ እኛም በእርግጥ እውነተኞች ነን በሉ ብሏቸው እነሱን ትቶ ወደ ከተማይቱ ገባ። እነሱም ምንም አማራጭ አልነበራቸውምና የተጫኑት እህል ጭነው ወደ ከነአን ተጓዙ። ልክ ከነአን ሲደርሱ አባታቸው መንገድ ላይ እየጠበቃቸው ነበር። ሁሉንም ሰላም ብሎ የልጁ ቢንያሚንን መምጣት በጉጉት ሲጠብቅ ቢንያሚን የውሃ ሽታ ሆነበት። ልጄስ ብሎ ሲጠይቃቸውም የሆነውን ሁሉ ነገሩት። ይህን ጊዜ አባታቸው ተስፋ መቁረጥ ስሜት ውስጥ ሆኖ አይደለም፣ ነፍሶቻችሁ አንዳች ነገርን ለእናንተ ሸለሙላችሁ፣ ትዕግስት ማድረግ አለብኝ። እነርሱን ሶስቱን ልጆቼን የተሰበሰቡ ሆነው አላህ ሊያመጣልኝ ይከጅላል፣ እነሆ እርሱ አዋቂና ጥበበኛ ነውና አላቸው። ያዕቁብም ከአጠገባቸው ዘወር ብሎ በዩሱፍ ላይ ዋ ሐዘኔ እያለ የድሮውን ዩሱፍን በማስታወት ይንሰቀሰቅ ጀመር። እነርሱም በአላህ እንምላለን ለጥፋት የቀረብክ እስከምትሆን ወይም ከጠፊዎች እስከምትሆን ድረስ ዩሱፍን ከማውሳት አትወገድም አሉ። ያዕቁብም ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አላቸው። ቀን ቀንን እየተካ ቀስ በቀስ ልጆቹ ከግብፅ ይዘው የመጡት ቀለብ አለቀ። ቤተሰቡም አደጋ ላይ ወደቀ። ይህን ጊዜ ያዕቁብ ልጆቹን ሰብስቦ ልጆቼ ሆይ ሂዱ፣ ስለ ዩሱፍና ስለ ወንድሙም ፍንጭ ሰብስቡ፣ ከአላህም እዝነት ተስፋ አትቁረጡ፣ እነሆ ከአላህ እዝነት ከሃዲዎች ሕዝቦች እንጂ ተስፋ አይቆርጡም አላቸው። እነሱም አባታቸው ባላቸው መልኩ ዩሱፍንና ወንድሞቹን ፍለጋ ወደ ግብፅ ምድር ለሶስተኛ ጊዜ ብቅ አሉ። ዩሱፍ ዘንድም በመግባት አንተ የተከበርከው ሆይ እኛንም ቤተሰቦቻችንንም ጉዳት ደረሰብን፣ ርካሽ ሸቀጥም ይዘን መጥተናል፣ ስፍርንም ለእኛ እንሞላለን፣ በእኛም ላይ መጽዋት አላህ መጽዋቾች ይመነዳሃልና እያሉ ተማጸኑት። ዩሱፍም ማንነቱን ሊነግራቸው ወሰነና እናንተ ባለማወቅ በዩሱፍና በወንድሙ የፈጸማችሁትን አውቃችኋልን? አላቸው። ይህን ጊዜ እነሱም ይህ ሰው ዩሱፍ ይሁን ብለው በመጠርጠር አንተ ግን ዩሱፍ ነህ እንዴ? አሉት። ዩሱፍም እኔ ዩሱፍ ነኝ፣ ይህም ቢንያሚን ወንድሜ ነው። አላህ በእኛ ላይ በእርግጥ ለገሰልን፣ እነሆ የሚጠነቀቅና የሚታገስ ነው፣ አላህ ይክሰዋል። አላህ የበጎ አድራጊዎችን ዋጋ አያጠፋምና አለ። ያን ጊዜ ሀፍረትን ተከናነቡ። በመተናነስም በአላህ እንምላለን፣ አላህ በእኛ ላይ በእርግጥ አበለጠህ፣ እኛ በእርግጥ አጥፊዎች ነበርን አሉ። ዩሱፍም ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይመራል፣ እርሱም ከአዛኞች ሁሉ ይበልጥ አዛኝ ነው። አሁን ይህንን ቀሚሴን ይዛችሁ ከነዓን ሂዱ፣ በአባቴ ፊትም ጣሉት፣ ዓይኑም ተፈውሶ የሚያይ ሆኖ ይመጣልና ቤተሰቦቻችሁንም ሰብስባችሁ አምጡልኝ አላቸው። ልጆቹም እህልንና የዩሱፍን ቀሚስ ይዘው ወደ ከነዓን ጉዞ ጀመሩ። ያዕቆብም እኔ የዩሱፍ ሽታ በእርግጥ የሸተተኝ ነው፣ ባታቃሉኝ ኖሮ ታምኑኝ ነበር አለ እዛው ከነዓን ሆኖ። ልጆቹም ከነዓን ምድር ከገቡ በኋላ ቀሚሱን በያዕቆብ ፊት ለፊት ሲጥሉት ያዕቆብም ዓይኑ በራለት። ያን ጊዜ እኔ ለእናንተ ከአላህ በኩል የማታውቁትን አውቃለሁ አላልኳችሁምን? አላቸው። ልጆቹም በዩሱፍ ላይ የፈጸሙትን ጥፋት ሁሉ አምነው አባታቸው አላህን ይቅርታ እንዲለምንላቸው ለመኑት። አባታቸውም ወደፊት ለእናንተ ጌታዬን ምህረት እለምንላችኋለሁ፣ እነሆ እርሱ መሐሪው አዛኙ ነውና አላቸው። አሁን የዩሱፍ ቤተሰቦች ሁሉም ከነዓንን ትተው ወደ ግብፅ ጉዞ ጀምረዋል። ሁሉም ተሰብስበው ግብፅን ከደረሱ በኋላ ዩሱፍም መንገድ ላይ ከሀገሪቷ መሳፍንት ጋር ሆኖ ትልቅ አቀባበል አደረገላቸው። ዩሱፍም ወላጆቹን ለያንና ያዕቆብን ዙፋን ላይ ሲያወጣቸው ያዕቆብም ልጆቹን ይዞ ለተከበረው ልጁ ለዩሱፍ ስጁድ አደረጉለት። ዩሱፍም አየህ አባቴ፣ ያኔ ድሮ ሕፃን ሳለሁ በሕልሜ ያየሁትን ነገር ጌታዬ በእርግጥ እውነት አደረጋት። ከወህኒ ቤትም ባወጣኝና ሰይጣንም በእኔና በወንድሞቼ መካከል ካበላሸ በኋላ እናንተን ከገጠር ባመጣችሁ ጊዜ በእርግጥ ለእኔ መልካም ዋለልኝ። ጌታዬ ለሚሻው ነገር እዝነቱ ረቂቅ ነው፣ እነሆ እርሱ አዋቂውና ጥበበኛው ነው ብሎ ከተናገረ በኋላ ለዚህ ደረጃ ላበቃው ጌታ እንዲህ ሲል አወደሰ። ጌታዬ ሆይ፣ ከንግስና በእርግጥ ሰጠኸኝ፣ ከህልሞችም ፍች አስተማርከኝ። የሰማያትና የምድር ፈጣሪ ሆይ፣ አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ፣ መልካሞቹንም አስጠጋኝ። ከዚህ በኋላ ያዕቆብና መላ ቤተሰቦቹ መንፊስ በተባለች ከተማ ዩሱፍ ባዘጋጀላቸው አካባቢ ፍጹም ምቾትና ድሎት በተሞላበት ኑሮ ይኖሩ ጀመር። ያኔ ያዕቆብ ዕድሜያቸው 130 ነበር። በመጨረሻም ያዕቆብ በመንፊስ ከተማ ለ17 ዓመት ከኖረ በኋላ በ147 ዓመቱ ይህችን ዓለም በሞት ተለየ። ያዕቆብም ሲሞት የግብፅ ሕዝብ ለ70 ቀናት ያህል ለቅሶ ከያዘ በኋላ ዩሱፍ የግብፅ ከበርቴዎችን፣ ባላባቶችን፣ የሀገር ሽማግሌዎችን አስከትሎ በአባቱ ኑዛዜ መሠረት የኢብራሂም መቃብር ወደሚገኝበት ምድር አባቱን ያዕቆብ ወስዶ ቀበረው። ዩሱፍም ከዚያ በኋላ ብዙ ዓመታቶችን ቆይቶ ከሞተ ሬሳውን የአያቶቹ መካነ መቃብር በሚገኝበት ወስደው እንዲቀብሩት ተናዞ በተወለደ በ120 ዓመቱ ነፍሱን ለጌታው አስረከባት። ይሁን እንጂ ኑዛዜውን አልፈጸሙለትም ነበር። የአላህ ሰላምና እዝነት በያዕቁብና በዩሱፍ ላይ ይስፈን።